እንግዲህ አሁን በቀጥታ ከዛ ውስጥ ወጥቼ ወደ ሰው እመጣለሁ። ወደ ሰው እግዚአብሔር የሰው ልጅን የፈጠረበት ዓላማ፣ ለሰው ልጅ ደግሞ ሲፈጠር ምን እንዳለ እሱን ቶሎ ቶሎ ብዬ አጠር ብዬ እሄዳለሁ። የሰው ልጅ በስድስተኛው ቀን እንደተፈጠረ እና ሰው ልጅ ከመፈጠሩ በፊት ግን እግዚአብሔር ሰውን ለሰው የሚመቸው፣ ለሰው መልካም የሆነው፣ ሰው ልጅ ዋጋ የማይከፍልበትን ሁሉ የተሟላና የተመቻቸ ነገር ፈጥሮ ነው እግዚአብሔር ሰውን የፈጠረው። መጨረሻ ላይ የተሰራው እንደዚህ ነው። ሰው ይችን ምድር ለመስራት፣ ዛፉን ለመፍጠር፣ ሰውን ለመፍጠር፣ እንስሳቱን ለመፍጠር ሰው ምንም ነገር አላደረገም። እግዚአብሔር ራሱ ሰርቶ ለምንድን ነው እንደ አምሳሉ እንደ ምሳሌያችን እንፍጠር ብሎ? እንግዲህ እግዚአብሔር እዚህ ውስጥ ምንድን ነው ሰው ሳይደክም ሳይለፋ ዝም ብለህ ወስደው እንደው እንዲህ የተመቻቸ ነገር ውስጥ ጣል ሲያደርገው እግዚአብሔር እንዴት አድርጎ ሰውን እንደሚወድ፣ ሰውን ለእንዴት ዓላማ እንደፈለገ እዛ ውስጥ እንኳን የምናየው ነገር ይሆናል ማለት ነው። በመጨረሻም የሰው ልጅ ሲፈጠር አዳምና አዳም ሔዋን አድርጎ፣ ሴት ወንድ አድርጎ፣ ውብ አድርጎ፣ ግሩም አድርጎ፣ ድንቅ አድርጎ ፈጠረ። እና ወደ ትዳር ስንገባ ባል በሔዋን ላይ ምንም የሚጨምረው ነገር የለም። ምንም አንድም ነገር የእሷን ጸጉር ለመስራት፣ አንድ ጸጉር ለመስራት ባል ለሚስቱ ያደረገው ነገር የለም። እግዚአብሔር ነው የሰራት። እግዚአብሔር ነው ያመቻቸው። ሚስት ለባሏ እንኳን ይኸውላችሁ እንኳን አንድ ጸጉር ልጠቅልና እንደዚህ ስንመለጥ እንኳን አንዱን አልነቀለች። ስለዚህ ሁሉን ያበጀው እግዚአብሔር፣ ሁሉን ያሳምረው ሰርቶ ፈጥሮ ያስቀመጠው እግዚአብሔር ነው። ይህንን ማወቅ አለ። በዛ ውስጥ ነው እግዚአብሔር አምጥቶ ያገናኛቸውና አደራ ሰጥቶ ፍጥረቱን እንዲገዛ እንዲመራ ያደረገበት ማለት ነው። ስለዚህ ሌላ እንድትረዱልኝ የምፈልገው ነገር ምንድን ነው? እንድታውቁ ለምን መሰላችሁ? ሚስቶች ባሎቻችንን ለመፍጠር ስለምንሞክር፣ ሚስቶች ሚስቶቻችንን ለመፍጠር ስለምንሞክር፣ እግዚአብሔር ያልሰጠንና በእግዚአብሔር ያልታዘዝነውን ነገር ስለምናደርግ፣ በማያዋጣንም መንገድ ስለምንሄድ፣ ይሄ ደግሞ ችግር ስለሆነ እግዚአብሔር ሔዋንን የመጨረሻ ሰርቶ ሲጨርሳት ምንድን ነው ያለው? መልካም አይደለም፣ እጅግ መልካም ነው። ስለዚህ ምንም ይሄን እንድታውቁ ፈልጌ ነው። ይሄ እንዲገባችሁ፣ እኔ እንደገባ እንዲገባችሁ ነው። ስለዚህ ይህንን በዚህ ነገር ላይ ግንዛቤ እንዲኖረው ፈልጌ ነው። እንግዲህ በመጨረሻ እግዚአብሔር ሰውን ፈጥሮ ጨርሶ የሰጠው ኃላፊነት ምንድን ነው? ግዛ ግዛ ነው ያለው። አሁን ወደምፈልገው ሀሳብ እየመጣ ነው። ግዛ ነው ያለው። እንደገና ደግሞ ግዛ ማለት ምን ማለት ነው የሚለውን ለማብራራት ሰውን ፈጠረና ወስዶ ደግሞ በኤደን ገነት አስቀመጠ ይላል። ኤደን ገነት ውስጥ እንደ ብዙ ጊዜ ስስለው በቃ እንዴት ነው፣ እኔ ድሮ እረኛ ሆነን ከብት ስንጠብቅ፣ በጎች፣ ፍየሎች ስንጠብቅ በእውነት የዛሬ እውነተኛው የተፈጥሮ እንትን በነበረበት ውስጥ ነውና ወንዞቹ፣ ምንጮቹ፣ ሳሮቹ፣ ተራራው፣ እዛ ላይ ራሱ የምንንጠላጠልበት፣ የምንሸራተትበት፣ ገደሉ፣ ውሃው እንደዚህ የሚወርድ እሱ ነው የሚታየኝ። ስለ ኤደን መቼም አይመስልም፣ ከዚህ ይበልጣል፣ ግን እንደዛ ነው የሚመስለው። እንደዛ ውብ የሆነ ቦታ ሄዶ ለመቀመጥ አዳም ምንም አላለም፣ ምንም ምንም አልሰራም። መጥቶ እዛ ቁጭ ተደረገ። ያለው ምንድን ነው? ግዛ የሚለውን ነገር ምንድን ነው ያለው? አብጅ እና ጠብቅ ብሎ ነው ያስቀመጠው ማለት ነው። ሊያበጀው እንዲጠብቅ ነው። ሌላ ምንም አላዘዘም። እንግዲህ በሌላ መንገድ ብንተረጉም፣ ይሄን ለመተርጎም ብንሞክር፣ በእኔ በምረዳው መንገድ ግዛ የሚለው ነገር በሌላ መንገድ ማበጀት ማለት ነው፣ መጠበቅ ማለት ነው። በፍጥረቱ ላይ ምንም አልጨረሰም። ዛሬ እዚህ crisis ውስጥ የገባውና ምድራችን ዛሬ ብዙ ጉስቁልና ውስጥ ያለችው የተፈጥሮና የአካባቢ ጥበቃ ተብሎ ብዙ ገንዘቦች፣ ብዙ እንትን invest የሚደረግበት ምንድን ነው? ይህችን የመጠበቅና የመንከባከቡን የማበጀቱን ሚዛን እሳት ነው። ይሄ ደግሞ በትዳር ውስጥም ይገለጣል። በደንብ ነው የሚገለጠው። እኔ አንዳንድ ቦታዎች፣ አንዳንድ ሁኔታዎች ስመለከት ዛሬ 51 ዓመት ሊሆነኝ የተወሰነ አንድ ወር ነው የቀረኝ ወይም 2 ወር፣ ብዙ አይቻለሁ። እግዚአብሔርን አመሰግናለሁ። ጌታ በዚህ መንገድ ከልጅነቴ ጀምሮ ብዙ እንዳይ ያደረገኝ ነገር አለ እና በዛ ውስጥ እኔ ስለ ትዳር ነገር ብዙ ማስተውላቸው ነገሮች አሉ፣ የሚሰሙኝ ነገሮች አሉ፣ የሚያሙኝ ነገሮች አሉ። እና ምንድነው ብዙ ሰዎች ይሄ ሚዛን ነው የሌለው በትዳር ውስጥ፣ ይሄ የመረዳት ነው። ምን እግዚአብሔር ትዳርን እንደፈጠረ ፈጥሮ ደግሞ እንካ ብሎ እንደሰጠን፣ ይሄ ሰጠንን ደግሞ እንዴት አድርገን እንድንጠብቅ ስለማይገባን እና ያንን ስላልተረዳን ዛሬ ብዙ ውጣ ውረዶች በትዳር መካከል እንደሚፈጠር አይቻልም። እና ይሄንን አንድ ነገር እናገርና ሰው የተፈጠረበት ዓላማ እንግዲህ የተሰጠው ኃላፊነት ይሄ ነው። ዓላማው የተፈጠረበት ደግሞ እግዚአብሔር በፍቅር ለዘላለም ህብረት ከሰው ጋር ማድረግ ማለት ነው። ይሄ ነው። ሰውን እንዲያመልከውና እንዲታዘዘው ነው ማለት ነው። እግዚአብሔር አምልኮና ህብረትን የፈለገው።